ኢላሂ በዝነትህ ልንቃ፣ ምራኝ መንገዱን፣ እንዳውቅህ አስችለኝ ለያዘው ገመዱ። بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومواله. السلام عليكم ورحمة الله وبركاته. የሰው ልጅ ካለመኖር ወደ መፈጠር ጅማሮ ከተነሳበት ጊዜ አንስቶ እስከ ዕለተ ትንሣኤው ቀን ድረስ ወደ ዘላለማዊ መኖሪያ ወሳጅ በሆነው መርከብ ላይ ሆኖ ጉዞ በማድረግ ላይ ይገኛል። በጉዞ ላይ ምርጫ ስጦታ ሲሆን መምረጥ ደግሞ መብት ነው። በአንድ በኩል መብት መገደድን ሲያስከትል፣ በሌላ በኩል ደግሞ መውደድን ያጎናጽፋል። መገደድ ወይም መውደድ፣ መተኛት ወይም መስራት፣ ማግኘት ወይም ማጣት፣ መደሰት ወይም መከፋት፣ መሳፈር ወይም መስመጥ፣ መከልከል ወይም ማመፅ፣ መምረጥ ወይም መመረጥ፣ ምርጫው ወደ መራጩ ተመላሽ ነው። ምርጫ ለነገው ቀደር መከሰት ዋነኛ ምክንያት ውጤት ሆኖ ሳለ ይህቺ ዱንያ ዘለዓለማዊ እስክትመስል ብንተጋም ላንይዛት ብንሮጥም ሞት ተጣሪው ጊዜ ቆጣሪውን እያየ ቆይ ወደ አንተ መጣሁ እያለን ከጎናችን አወላክፏቸው ሲወድቁ እያየን አርቆ ማሰብ ዱንያን በትክክል እንዳንረዳ ለአኺራ በይበልጥ እንዳንሰራ ጋረደን። ምድራዊ ምኞት ሲበላ የመጨረሻውን ዓለም እየረሳን በዚህች በቁሳዊው ዓለም ውስጥ ተይዘናል። መጨረሻው ዓለም ምንም እንኳን ልባዊና ዓለማዊ ፍላጎታችን ቢሆንም ዝንጉነት አስሮናል። አላህ ስብሓነሁ ወተዓላ ቁርአን ላይ የሰው ልጅ የፍጥረት ደረጃዎችንና ሂደቶችን ሲያወሳ ታላቅነቱን፣ ጥበቡን፣ ኃያልነቱን ካስረዳ በኋላ ዱንያ ለመወሳትም ሆነ ለመጠቀስ ብቁ አይደለችም አይነት መልእክት ዱንያ ላይ የምንኖረው ሕይወት ሳይጠቅስ ቀጥታ ወደ ሟችነታችን ተሻግሯል። አምላካችን አላህ ስብሓነሁ ወተዓላ እንዲህ ይላል፣ አዑዙ ቢላሂ ሚነ ሸይጣን ረጂም ወለቀድ ኸለቅና ልኢንሳነ ሚን ሱላለትን ሚን ጢን፣ በእርግጥም ሰውን ከነጠረ ጭቃ ፈጠርነው። ثم جعلناه نطفة في قرار مكين፣ ከዚያም በተጠበቀ መርጊያ ውስጥ የፍትወት ጠብታ አደረግነው። ثم خلقنا النطفة علقة فخلقنا العلقة مضغة فخلقنا المضغة عظاما فكسونا العظام لحما ثم أنشأناه خلقا آخر فتبارك الله أحسن الخالقين። ከዚያም ጠብታዋን የረጋ ደም አድርገን ፈጠርን። የረጋውንም ደም ቁራጭ ስጋ አድርገን ፈጠርን። ቁራጯንም ስጋ አጥንቶች አድርገን ፈጠርን። አጥንቶቹንም ስጋን አለበስናቸው። ከዚያም ነፍስን በመዝራት ሌላ ፍጥረትን አድርገን አስገኘነው። ከሰዓሊዎችም ሁሉ በላጭ የሆነው አላህ ላቀ። ثم إنكم بعد ذلك لميتون፣ ከዚያም እናንተ ከዚህ በኋላ በእርግጥ ሟቾች ናችሁ። ሱረቱል ሙእሚኑን አንቀጽ 12 እስከ 15። አላህ ድንቅ አፈጣጠሩን ከነገረን በኋላ በዱንያ ላይ ያለንን አጭር ጊዜያዊ ህያውነት በጣም ጥቂት ከመሆኑ የተነሳ ሕይወት የሚባለውን ነገር ሳይጠቅስ ቀጥታ ሞትን ነው ያነሳው። ሕይወት የታለች? ለምርጫችንስ ዝንባሌ ምክንያቱ ምን ይሆን? በመጨረሻው ዓለም ሕይወት ሁለት አይነት ሕይወት ወይም ሁለት አይነት ፊርቃ ብቻ እንዳለ ቁርአን ያወሳል። አህሉል ጀና ወይም አህሉን ናር፣ አስሓቡል የሚን ወይም አስሓቡ ሽማል፣ አሱዓዳእ ወይም አልአሽቅያ፣ ሙእሚን ወይ ካፊር። መልሱም ከሁለት አንዱ ይሆናል፣ እድለኛነት ወይም እድለቢስነት። ሰዓቲቷ ስትደርስ ሁሉም በመረጠውና ዱንያ ላይ በቀረቡለት ምርጫዎች መልስ ጎራ ስር ይሰለፋል። እንግዲህ ይህች ዱንያ ያው ዱንያ ናት። ለዚያውም መልእክተኛው ዓለይሂ ሰላቱ ወሰላም ዱንያ ከአኺራ አንጻር ስትታይ አንዳችሁ አውራ ጣቱን ባህር ውስጥ አስገብቶ ይዛ የምትወጣውን ያክል መጠን እንጂ ሌላ አይደለችም። ጣቱ ይዞ የሚመለሰውን ይመልከት ያሉላት ናት። ما الدنيا في الآخرة إلا مثل ما يجعل أحدكم أصبعه في اليم فلينظر بما يرجع።
ዛሬ ላይ ባልተፈጠርኩ ኖሮ በሚያስብል መልኩ ፈተናዎች በዝተዋል። ፈተናዎች በሙእሚን ልብ ላይ እንደ ጥቁር ጨለማ ተከታትለው እየወረዱ ነው። ከአንዱ ሲወጡ ሌላው ይከተላል። አንዱን ሲያልፉ ሌላው ይከተላል። ከፈተናዎች መደራረብ አንጻር ነገ የተሻለ ሊሆን ይችላል ብሎ ማሰቡም ከብዷል። በእርግጥ ዛሬ ከትናንት ያልተሻለ በመሆኑ ነገ ከዛሬ ይሻላል ብሎ መጠበቁ የማይታሰብ ነው። ጊዜው ለዲን ሰዎች ፍም የመጨበጥ ያክል ከባድ ስለመሆኑ አያጠራጥርም። ዘመኑ ተወዳጁ ነቢያችን ዓለይሂ ሰላቱ ወሰላም አንድ ሰው በመቃብር አጠገብ ባለፈ ጊዜ ምናለ የዚህ ሰው ቦታ በሆንኩ ብሎ የሚመኝበት ዘመን ይመጣል ያሉትን ይመስላል። አንድ ሰው የሚያግዳቸውን ፍየሎች ብቻ ይዞ ከሰው ተነጥሎ ወደ ተራራ የሚሸሽበት ዘመን ይመጣል ያሉትን ጊዜ ይህን ዘመን ይመስላል። በየሀገሩ የምናያቸውንና የምንሰማቸውን ነገሮች ስናስተነትን የሰው ልጅ ምን እየሆነ ነው? ወዴትስ እየሄደ ነው? ያስብለናል። ሰው ከሰውነት ተራ ከወጣ ቆየ። የአውሬ ያክል መተሳሰብ እንኳን አቃተው። ዛሬ ላይ ድንጋይ እንኳን ሰው ሁን ቢባል ምን ነው ምን አጥፍቼ ምን በድዬ ሳይል አይቀርም። ሸይጣን እንኳን ከሰው ልጆች ጥፋት ሳይሸማቀቅ አይቀርም። ሰው ወንድሙ የሆነውን ሰው ሲያጠፋና ሲያሴርበት ስናይ ምን አስቦ ነው ያስብላል። የዛሬ ሰው ክፋቱ ምድር ላይ 70-80 ዓመት ሳይኖር ሺህ ዓመታትን የሚኖር ይመስላል። ፖለቲካዊ ጥቅም ከሰብአዊነት ቀድሟል። ስልጣን የአንድ አባትና እናት ልጆች የሆኑትን የሰው ልጆች ያገዳድላል። ዑለማዎች ለመንግስት ያጎበድዳሉ። በፖለቲካ ተጽዕኖ ምክንያት እውነትን ይደብቃሉ፣ ሐቅን ያዛባሉ። ዲናዊውን አስተምህሮ በጥቂት የዱንያ ጥቅም ይሸጣሉ፣ ይለውጣሉ። ክፋትና ጥላቻ፣ ጦርነትና ግጭት፣ ጭካኔና በደል የአደምን ልጆች ወርሰዋቸዋል። በተለይ በሙስሊም ሀገራት የምናየው ነገር ሁሉ ልብን ያደማል። ከየመን እስከ ሶማሊያ፣ ከኢራቅ እስከ ሊቢያ፣ ከአፍጋኒስታን እስከ ሶሪያ፣ ፍልስጢን ጦርነቱና ስደቱ በርክቷል። በፈተናዎች መብዛት የተነሳ አማኝ አላህን ፈሪ ሰው ራሱን ጠልቷል። በምድር ላይ እየሆነ ያለውን መጥፎ ነገር እየተመለከቱ ቆሞ የመሄድ አቅሙ ከብዷል። መተንፈስም ቸግሯል። የሰው ክፋትና እኩይ ስራዎችን እያዩ መኖር ህሊና ቢስ መሆንን ይጠይቃል። ብዙዎች ሰው መሆናቸውን ተጠይፏል። ምናለ ከሰው ልጅ ጎራ ባልተፈጠርኩ ብለው የሚማረሩ በርካቶች ናቸው። ጥፋቶች ተጋቡብን። ቀን ባለፈ ቁጥር ወንጀሎችን ለመድን። ኃጢአቶች ምንም እንዳልሆኑ አሰብን። በወንጀል ብዛት ደከምን። ልባችን፣ አእምሮአችንና ሰውነታችን ሁሉ ዛሉ። የጥሩና መጥፎን ነገር ድንበር መለየት ተሳነን። ውሸት አራዳነት በሆነበት ዘመን ላይ ነን። ሌብነት ከቢዝነስ ተመድቧል። ዝሙት በየመንደሩ ተሰራጭቷል። በመጥፎና እኩይ መካከል ድንበር ያለ አይመስልም። በዚህ አይነቱ ጊዜ አላህን ከማሰብ ውጭ ምንም ምርጫ የለንም። ትልቁ መድኃኒት ወደ አላህ መመለስ ብቻ ነው። ሰዎች ባይመለሱም እንመለስ። ሰዎች ባይታዘዙም እንታዘዝ። ሰዎች አንሰማም ቢሉም ጆሮ እንስጥ። ሰዎች ሁሉ ቢጠፉም ቢያጠፉም እንስተካከል፣ እናስተካከል። ኢላሂ እርዳን። አላህ ስብሓንሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።